ከፊቱ ላይ ድንጋጤን ተመልክቶ ስለነበር የተጠራጠረው ነገር በሙሉ እውነት እንደሆነ እርግጠኛ ሊሆን ችሏል። የሚነጋገሩት ነገር ግን ለእሷ ጭራሽ ያልገባት ሲሆን በቀጣዮቹ ቀናቶች ውስጥ በግልጽ ባይነግራትም ከእሱ እንድትርቅ ለማድረግ ግን አብሯት ጊዜያቶችን እያሳለፈ ሲሆን ይሄ ክስተት የበለጠ እንዲቀራረቡ ሲያደርጋቸውና በዛው ልክ ሺንም የስነ ልቦና አገልግሎትን ከሷ እያገኘ ስለ ልጅነት ሕይወቱ ሲነግራትና እናቱ ከመጠን በላይ ደግ፣ በዛው ልክ አባቱ ደግሞ ሚስጥራዊና የማይታወቅ አይነት ሰው እንደነበር ለማደጎ ተሰጥቶ እንዳደገም ነግሯታል። አገልግሎቷን አግኝቶም ከቦታው ለቆ እየወጣ እያለ ሆንግና ሙራ ከርቀት ሆነው ኃይላቸውን በመጠቀም አንደኛውን መኪና ሊገጭ ወደ እሱ ጋር እንዲጠጋ ሲያደርጉና እሱም ኃይሉን ተጠቅሞ ያስቆመዋል ብለው ቢጠብቁም በዝምታ ቆሞ ስለነበር ግን በድጋሚ ኃይላቸውን ተጠቅመው እንዳይገጭ ሲያደርጉ ይታያል። በቀጣዩም ቀን ላይ ከረዳቱ ናምሱ ጋር ሰዋ መነጋገር ትጀምርና ባህር ዳርቻው አካባቢ ያለውን መሬቷን ባያክ ለምን እንድትሸጠው እንደማይፈልግ ስትጠይቀው ሁሉም ነገስታቶች የሚመጡበት ቁልፍ ቦታ እንደሆነና ይህንን ቦታ መጠበቅም ባያክ ግዴታው እንደሆነ እንዲሁም እሷ እንደምታስበው ሶስት ብቻ ሳይሆን ጥሩና መጥፎ የተባሉ ብዙ ነገስታቶችም እንዳሉ ነግሯታል። በዚህም ምክንያት እሱን ለመርዳት መሬቱን ላለመሸጥ ወስና ከሺን ጋር በመገናኘት ይቅርታ ጠይቃ ስምምነታቸውን ስትሰርዘው ይታያል። አሁን ላይ ሁሉም ንጉሶች ተባብረው እውነታውን ለማወቅ እየሞከሩ ይገኛል። በሌላ በኩል ሶያ ግልጽ አድርጋ ባያክን እንደምትወደው የነገረችው ሲሆን እሱም ልክ እንደሷ ግልጽ ሆኖ አብሯት ሊሆን ባይችልም አሪፍ ጊዜያቶችን ግን ሳያስበው እያሳለፉ ይገኛል። ድሮ ላይ በተፈጠረ ነገር አማካኝነት ከሆንግ በስተቀር ከሺን ጋር ያላቸው ግንኙነት ሁሉም ንጉሶች አሪፍ ሲሆን ሶዋ ከሺን ጋር ስትቀራረብ ግን ባያክ እየቀና ሲመጣና ባልጠበቅነው መልኩ ሺን ሳይቀር እሷ ሁሌም ብትሆን ለሱ ጥሩ ሰው ሆና እንደተገኘች በመናገር ባትቀበለውም እንደወደዳት ግን ፍቅሩን ሲናዘዝላት ይታያል። እንዲሁም ለባያክ ከሁለታቸው አንዳቸውን እስክትመርጥ በእሷ ላይ ተስፋ እንደማይቆርጥ የነገረው ሲሆን በተቃራኒው ባያክ ግን የሚያምር የጥንዶችን የሻይ መጠጫ ያገኝና እንደ ስጦታ ለእሷ ሊገዛላት ፈልጎ ገንዘብ ስላልነበረው ግን አጋጣሚውን ተጠቅሞ ቆንጆ በመሆኑ ለሱቃቸው ማስታወቂያዎችን ፎቶ እየተነሳ ሲሰራና በምትኩም ኩባያውን ሰጥተውት ለእሷ እንደ ስጦታ ሲሰጣት ይታያል። ቀናቶች እየተቆጠሩ አንዳንዴም ሰክሮ ሆንግ ደግፎ ቤቱ እያደረሰው እሷም ተሸክመው እቤቱ እያስገባችው እያለ ደረጃው አካባቢ ይዟት ሲወድቅና በስካር ስሜት ውስጥ ሆኖ እንደሚወዳትና ካጠገቡ እንዳትርቅ ሲጠይቃት እሷም እያዳመጠችው እዛው መሬቱ ላይ እንቅልፍ ሲወስዳቸውና አንዳንዴም ደግሞ በሺን አማካኝነት ተጣልተው አኩርፋ እቤት አልመጣም በማለት እዛው ስራ ቦታዋ ላይ ስታድር እስክተኛ ድረስ ጠብቆ እሱም ውስጥ ላይ ሲገባና ጠዋት ላይ ነቅታ እዚህ ምን እየሰራ እንደሆነ ስትጠይቀው እሷን ፈልጎ እንደመጣ እንዳይታወቅበት ማታ በሩን ሳዘጋ እንደገባች ሌባ እንዳይገባ እየጠበቀ እንደሆነ ሲነግራትም ይታያል። እንዲሁም ከጥቂት ቀናቶች በፊት ቢራያን በተባለ ትውስታውን አጥቶ በነበረ በሌላ ንጉስ አማካኝነት እነ ሙራ ለቀናቶች ያክል ከለፉ በኋላ ትውስታው እንዲመለስ አድርገው አንደኛው ድንጋይ ማግኘት የቻሉ ሲሆን ወደ መጡበት ቦታ የመመለስ እድልን ቢያገኙም ሶዋን እየወደዳት መጥቶ የነበረው ባያክ ግን ከእሷ ላለመራቅ ሲል እስካሁን እዚሁ ሊቀር ችሏል። ይህም ክስተት ችግርን ሊፈጥርበት እንደሚችል ሙራ ስለምታውቅና በአንድ በኩል ደግሞ ስለምትወደው እየቀናች መታ ወደ ሶዋ ቤት በማምራት ጉዳዩን ስታናግራትና ባያክ እንኳን ሲመጣባት እንዳያቋርጣት ኃይሏን ተጠቅማ ጸጥ ያለ ቦታ ትወስዳትና ታሪኳን መናገር ጀምራ ከ1600 ዓመታቶች በፊት ሀባያክ በአንዲት ሴት ፍቅር ወድቆ እንደነበር፣ የሴቷ ቤተሰቦችም ከሰማዩ ንጉስ ጋር ግንኙነት ስለነበራቸው እሷን ተጠቅመው ኃይሉን ሊያሳጡት ሞክረው እንደነበር፣ እውነታውን ግን የውሃው ንጉስ በሚያውቅበት ሰዓት ላይ እሷን ራሷን ውሃ ውስጥ አፍና እንድትሞት እንዳደረጋት፣ የቀሩትንም ቤተሰቦቿን ሊገል ሲል እሱንና ቤተሰቦቹን እንደሚያገለግሉ ቃል ገብተው እንደነበር፣ አሁን ላይም እሷ የነሱ ዘር በመሆኗ ባያክን የማገልገል ግዴታ እንዳለባት ስትነግራት ይታያል። ከ1600 ዓመታቶች በፊት የተፈጠረው ዳግም እንዳይፈጠርና አይኗ እያየ የምትወደው ባያክም ችግር ውስጥ እንዳይገባ ወደ መጣበት ቦታ እንዲመለስ እንድትገፋፋውም ነግራታለች። በዚህም ምክንያት ገና ቤት ስትመለስ ሊያናግራት ቢሞክርም እሷን እንዲረሳትና ወደ መጣበት ቦታ እንዲመለስ እዚህ ቤት ውስጥም ከዛሬ ጀምሮ መቆየት እንደማይችል በፍጥነት ለቆ እንዲወጣ በመናገር ቁጡ ማንነቷን ስታሳየው ይታያል። በዚህም ምክንያት በቀጣዩ ቀን ላይ ቁርስ እየተመገቡ መሰናበት ይጀምርና እሱ ከዚህ በኋላ ከጎኗ ስለሌለ ራሷን እንድትጠብቅ ተናግሮ እያዘነም ቢሆን ረዳቱ ከሆነው ከናምሱ ጋር ወደ መጣበት ቦታ ሲመለስ ይታያል። ከዚህም ክስተት በኋላ ቀናቶች እየተቆጠሩ መጥተው እሱን ለመርሳት ራሷን በስራ ስትጠምድና አንድ ተቀናቃኝ የተቀነሰለት ሺንም አጋጣሚውን ተጠቅሞ ካጠገቧ አርቅም በማለት ክፋትን አስቦ ሳይሆን ስለሚወዳት ከጎኗ በመሆን ሲንከባከባትና እንዴትም አስማምቶ አንዳንዴ እንዲወጡ በማድረግ ሲጋብዛትም ይታያል። በተመሳሳይ መልኩ በሆንግና በሙራ መካከልም ቢሆን ግንኙነቶች እየተፈጠሩ ሲሆን እስካሁን ምክንያቱም ባናውቀውም ሺንን በተመለከተው ቁጥር ግን እልህና ንዴት ውስጥ ሲገባ ይታያል። ከጥቂት ቀናቶች በኋላ ግን አመሻሽ አካባቢ እቤቷ ስትመለስ ድሮ ላይ እንደሚያደርገው በሯ ላይ ቆሞ ያገኘችው ሲሆን በመምጣቱ ተገርማ ካቀፈችው በኋላ እንዴት ሊመጣ እንደቻለ ስትጠይቀው አዲስ ተልዕኮ እንደተሰጠውና ሶስቱ ድንጋዮች ወደ ምድር የተላኩበትን ምክንያት ሊያጣራ እንደሆነ ነግሯታል። በቀጣዩም ቀን ላይ ከረዳቱ ጋር በመሆን እማታምነውን ነገር እንደያዙ ሲነግሯት ስጦታዎችን ያመጡላት መስሏት ብትደሰትም በተቃራኒው እነሱ ግን መንጃ ፍቃድ አውጥተው ሲያሳዩዋት ይታያል። በአጋጣሚ አንድ ቀን ላይ ሺን ሙራ ልትወድቅ ስትል እጆቿን ሲይዛት ክስተቱን የሚጠላ ሆንግ ይመለከትና ከየት መጣ ሳይባል በድንገት መጥቶ ያላቀቀው ሲሆን የዚህን ያህል እሱን የምጠላበት ምክንያት ምንድን ነው በማለት ብትጠይቀውም እሱ ግን አሁንም ለመናገር ፈቃደኛ ሳይሆን ይቀርና በጥፊ መተው ትታው ስትሄድ ይታያል። እንዲጣሉ ምክንያት በመሆኑም በቀጣዩ ቀን ላይ ሺን ከሷ ጋር እያወራ እያለ በድንገት ወደ ክፍሉ ዘው ብሎ በመግባት ኃይሉን ተጠቅሞ ጸጥ ያለ ቦታ ይዞ ትሄድና እይታችን በትውስታ ወደ ኋላ ወስዶን የሚጠላሉበትን ምክንያት ማሳየት ጀምሮ ከብዙ ዓመታቶች በፊት ባያክ የሚወዳትን ሴት አፈላልጎ እንዲያገኝለት ሆንግን ወደ ምድር ልኮት እንደነበርና ተሳክቶለት ቢያገኛትም እሷን ለመውሰድ እየሞከሩ እያለ ግን በቦታው ላይ ሺን በመገኘት ኃይሉን ተጠቅሞ እሱንም ሆነ ሰዎቹን እንዲሁም ታናሽ ወንድሙን ሳይቀር አጥቅቶት እንደነበርና ከክስተቱ በኋላ ልክ እንደ ጠላት እንደሆኑ እናያለን። ከትውስታችን ስንመለስ አሁን ላይ ሙራ እውነታውን አውቃለች። በተመሳሳይ መልኩ ሺንም ቢሆን ያኔ እንዳትያዝ የረዳት ሴት ባያክን በፍቅር ብጥለውም ከታው እንደነበርና እሱ ግን የሰው ልጆችን ለመርዳት ብሎ ከጎኗ እንደቆመ እንደሱ ኃይል ያላቸው ነገስታቶች ቢጠሉትም ብቸኛ የምትረዳውና ሰላሙን የምትሰጠው ሰው የሚወዳት ሱዋ ነበረች። እንዲሁም አንዲት ታዳጊ ሕፃን ልጅን ሳይቀር በማደጎ እያሳደገ ይገኛል። ከዚህም ክስተት በኋላ በመካከላቸው በጥቂቱም ቢሆን እየተስማሙና ሰላም እየሰፈነ የመጣ ሲሆን እልህ ይዟቸው ሳይሆን ሁለቱም ወንዶች ሱዋን ስለሚወዷት ሁለቱንም ፈትናና አመዛዝና የምትፈልገውን ሰው እንድትመርጥ እድሎችንም ሰጥተዋታል። በአጋጣሚም ከባያክ ጋር አንድ ቤት ውስጥ አብራ ስለምትኖርና ስለምትወደው የለበሰው ሸሚዝ በስብሶ ሰውነቱ ላይ ተለጥፎ ስታይ የሚያምር ተክለ ቁመና ስለነበረው ፈዛ ስትቀርና ስራ ቦታ ላይ ደግሞ ሺን እንድትወደው ለማድረግ ሲሞክር እንዲሁም አንዳንዴ ሁለቱም ወንዶች ቤቷ በመምጣት ስለ እሷ ማን የበለጠ ያውቃል የሚለውን ነገር ለመለየት የምትወደውንና የምትጠላውን ነገር እራት እየተመገቡ ሲናገሩም ይታያል። ቀናቶች እየተቆጠሩ ከመጡ በኋላ ግን ከሚኖርበት ቦታ በቀይ ፖስታ መልእክት ይላክለትና በቻለው ፍጥነት ወደዛ ቦታ የማይመለስ ከሆነ ምድር ላይ ለዘላለም እንዲኖር እንደሚደረግ ሲነገረው ከሚወዳት ሴትና ከሚያስተዳድረው ግዛት አንዱን መምረጥ እንዳለበት ይገባዋል። በቀጣዩም ቀን ላይ እሷን ብትሆን ራሷን ልታጠፋ የሞከረችበት ቦታ ይዛው ትሄድና አባቷን በሞት ካጣች በኋላ ራሷን ለማጥፋት ሞክራ እሱ ወደ ህይወቷ ከገባ በኋላ ግን ደስታ ከአዲስ እንደመጣላት በመናገር አስቀድሞ ወደ ግዛቱ እንዲሄድ ንግስናውን ሙሉ ካደረገ በኋላ ተመልሶ የመምጣት እድል ካለው እንዲሞክር ነግራው እሷም ሳትቀር እንዲሄድ ስትገፋፋው ይታያል። ከቀጣዩ ቀንም ጀምሮ ሁለት ፍቅረኛሞች የሚያደርጉትን ነገር በሙሉ አንድ በአንድ ሳያመልጣቸው እያደረጉ ሲሆን የተለያዩ ቦታዎችን እየተዟዟሩ ሲጎበኙና ልክ እንደ ሙሽራ ነጭ የሚያምር የሰርግ ቀሚስን ለብሳ ባይጋቡም ፎቶዎችን ሲነሱም ይታያል። እንዲሁም እይታችን በትውስታ በድጋሚ ወደ ኋላ ይወስደንና ለመጀመሪያ ጊዜ ሺን እዚህ ምድር ላይ ከመጣ በኋላ ያገኘውን ሰው እየገደለ እንደነበር ከጭንቀቱ እንዲረጋጋና ራሱን እንዲገዛ ያደረገውም የእሷ አባት እንደነበር በአጋጣሚ አንድ ቀን ላይ ግን ራሷን ልታጠፋ ድልድዩ ላይ ቆማ ተመልክቷት ከውሃ ውስጥ አወጣታለሁ ብሎ ራሱ ገብቶ እንደቀረና እሷ ብተርፍም እሱ እንደሞተም እናያለን። እሷም ከአደጋው በኋላ ሁሉንም ነገር ረስተው የነበረ ቢሆንም አሁን ላይ ግን ክስተቱን ካስታወሰች በኋላ ጥፋተኝነት ስሜት ተሰምቷት ስታለቅስና የምትወደውን ባያክን ኃይሉን ተጠቅሞ አንዴ እንኳን አባቷን እንድታየው እንዲያደርጋት ስትጠይቀው ይታያል። እሱም ቢሆን በሌሎቹ ንጉሶች አማካኝነት ይህንን ነገር ካደረገ በድጋሚ ወደ ምድር እንዳይመጣ ቢነገረውም የሚወዳትን ሴት ደስታ ከምንም ነገር በላይ ለማየት ብሎ ግን አባቷ የሞተበት ውሃ ውስጥ አንድ ላይ እንዲገቡ አድርጎ እንድትመለከተው ሲያደርጋትና ጥቂት ደቂቃዎችን ቆይተው ከውሃ ውስጥ በመውጣት መሰናበት ሲጀምር ግን ሁሉም ንጉሶች ወደ ቦታው ይመጡና አሁን ላይ ወደ ምድር ድንጋዮቹ የተጣሉበትን ምክንያት እንደተረዳ ትርጉማቸውም የሰው ልጆችን መርዳት እንደሆነ ነግረውት እሱ እዚህ በቆየበት ሰዓት ላይ ያደረጋቸውን ጥሩ ነገሮች እንዲያስታውስ አድርገው የሚፈልገውን ምኞት እንዲመኝና እንደሚሳካለት ሲነግሩት እሱም እዚህ ከሚያፈቅራት ሴት ጋር መቆየትን ሲመርጥና የሚወዳት ሲን ሳይቀር አሁን ላይ የሁለቱን ፍቅር አምኖ ሲቀበል ጥቂት ቀናቶችንም ወደ ግዛቱ ሄዶና ቆይቶ አስተካክሎ ሲመለስና ዳግም ከእሷ ጋር ሲገናኝ እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like እና ቻናሉን subscribe፣ ሀሳብ አስተያየታችሁን comment ላይ ያስቀመጣችሁ በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።